ዜና ነው። Subscribe አድርገዋል?
መቼም ቢሆን መለየት የለብንም።
ስለዚህ የደወል ምልክቷንና subscribe ማድረጉን አይርሱ። መቼም መለየት የለብንም። ይህ ካልዕ ቲዩብ ነው።
ጤና ይስጥልን የካልዕ ቤተሰቦች፣ እንደምናላችሁ። ይህ የካልዕ ዜና ነው። በዛሬው ጥንቅራችን ለእናንተ ይሆናሉ ያልናቸውን አንኳር ጉዳዮች ይዘን ቀርበናል። በቅድሚያም አርዕስተ ዜና። መንግስት የ18 ኮሌጆችን ፈቃድ መንጠቁን ገለጸም። ትምህርት እየተፈተነ በሚገኝበት በዚህ ወቅት መንግስት የተለያዩ የትምህርት ጥራትን ይጨምራሉ ያላቸውን ስትራቴጂዎች እየተጠቀመ ሲሆን በዚህ ጉዳይ ላይም የምንላችሁ ይኖራል። ከፍተኛ የመንግስት ባለስልጣናት የነበሩት ሀጂ ኢብሳ ወንድ ልጃቸው በሸኔ እንደተገደለባቸው ገለጹም። በተለይም በዚህ ወቅት እየተበራከተ የመጣው የንጹሃን ዜጎች ግድያ ምን ደረጃ ላይ እንደደረሰ የሚያሳይ ነው የተባለው ጥቃቱ በዚህ ዙሪያ እንዲሁ የምናደምጣችሁ ሲሆን በተጨማሪም አንድ ባለሀብትን በማገት 20 ሚሊዮን ብር የተቀበሉ ሰባት ተጠርጣሪዎችን እንዲሁም ከውጭ ዜና ጥንቅራችን አልሸባብ በሶማሊያ ፈጸመው ስለተባለው አጥፍቶ መጥፋት እንዲሁም 30 ሰዎቹን በጥቃቱ ስለመግደሉ የምንላችሁ ይሆናል። ከዜናዎቹ ጋር አብሬያችሁ የምቆየው እኔ ዳንኤል አቦነህ ነኝ። መልካም ቆይታም። መረጃዎቻችን ቶሎ ቶሎ በቅድሚያ እንዲደርሷችሁ like፣ share፣ subscribe እንዲሁም የደውል ምልክቱን መጫናችሁ እንዳይረሳም። መንግስት በአዲስ አበባ ከተማ 18 ኮሌጆችን ማገዱን ገለጸም። በአዲስ አበባ ከተማ አስተዳደር የትምህርት ስልጠና ጥራት ቁጥጥር ባለስልጣን ባደረገው ድንገተኛ የኢንስፔክሽን ቁጥጥር 44 ኮሌጆች ላይ አስተዳደራዊ እርምጃ መውሰዱን አስታውቋል። በትምህርትና ስልጠና ጥራት ማረጋገጥና የምርመራ ዳይሬክቶሬት በ2016 ዓ.ም ለ59 ኮሌጆች በተከናወነ ድንገተኛ ኢንስፔክሽን የተገኙ ግኝቶችን መሰረት በማድረግ እርምጃ መውሰዱንም ነው ያስታወቀው። በከፍተኛ ስርዓት ስልጠና ፖሊሲ ጥሰትና ስትራቴጂ ጥሰት የታየባቸው 18 ኮሌጆች መታገዳቸውን ያስታወቀው ባለስልጣኑ ኮሌጆችንም ይፋ ያደረገ ሲሆን አንደኛ ብራይተን ኮሌጅ ልደታ ካምፓስ፣ ብራይተን ኮሌጅ ጀሞ ካምፓስ፣ ሸገር መገናኛ ካምፓስ፣ ልዕቀት ኮሌጅ 4 ኪሎ ካምፓስ፣ ልዕቀት ኮሌጅ መገናኛ ካምፓስ፣ ላየን ኮሌጅ መገናኛ ካምፓስ፣ ሃርመር ኮሌጅ ቂሊንጦ ካምፓስ፣ አልፋ ኮሌጅ ላንቻ ካምፓስ፣ አፍሪካ ቤስ ኮሌጅ፣ አረና መልቲሚዲያ ኮሌጅ፣ ጌጅ ኮሌጅ ሾላ ካምፓስ፣ ሳትኮም ኮሌጅ፣ ኩዊንስ ኮሌጅ 5 ኪሎ ካምፓስ፣ ሃርመኒ ኮሌጅ ሀና ማርያም ካምፓስ፣ ኩዊንስ ኮሌጅ መድኃኔዓለም ካምፓስ፣ ሃጌ ኮሌጅ፣ ኪያሜድ ኮሌጅ እንቁላል ፋብሪካ ካምፓስ፣ ኩዊንስ ኮሌጅ ዮሐንስ ካምፓስ የታገዱ ሲሆን በሌላ በኩል የስርዓት ስልጠና ፖሊሲ ጥሰት የታየባቸውን 18 ኮሌጆች የመጨረሻ ጽሑፍ ማስጠንቀቂያ መስጠቱንም መንግስት ያስታወቀ ሲሆን እነዚህም ኮሌጆች ግሬት ቡልቡላ ኮሌጅ፣ ቢኤስቲ ኮሌጅ፣ ክቡር ኮሌጅ፣ ፋርማ ኮሌጅ፣ ቅድስት ልደታ ኮሌጅ፣ ኤግል ኮሌጅ፣ አፍሪካ ጤና ኮሌጅ፣ ናሽናል ኮሌጅ፣ ሃርቫርድ ኮሌጅ፣ ሰቨን ስታር ኮሌጅ፣ ራዳ ኮሌጅ፣ ሀበት ቫይል ኮሌጅ ካራማሎ ካምፓስ፣ ኬቢ ኮሌጅ፣ ያጨ ኮሌጅ፣ ኪያሜድ ኮሌጅ 22 ካምፓስ፣ ናይል ሳይድ ኮሌጅ፣ ኪያሜድ ኮሌጅ አየር ጤና ካምፓስ፣ ዊነርስ ኮሌጅ ሲሆኑ መለስተኛ የስርዓት ስልጠና ፖሊሲ ጥሰት የታየባቸው ስምንት ኮሌጆች የጽሁፍ ማስጠንቀቂያ እንደተሰጣቸው እንዲሁም መንግስት ጨምሮ ያሳወቀ ሲሆን ያኔት ኮሌጅ 6 ኪሎ ካምፓስ፣ ዳማት ኮሌጅ ጊዮርጊስ ካምፓስ፣ ያኔት ኮሌጅ ሰፈረ ሰላም ካምፓስ፣ ኤክስፕረስ ኮሌጅ፣ ቅድስት ሃና ኮሌጅ፣ ግራንድ ማርክ ኮሌጅ፣ ኩዊንስ ኮሌጅ ሃና ማርያም ካምፓስ፣ ሀራምቤ ኮሌጅ ሜክሲኮ ካምፓስ በዚህ ዝርዝር የተገለጹ ሲሆን በዚህም አስተዳደራዊ እርምጃ መውሰዱን ባለስልጣኑ ያሳወቀ ሲሆን ተቋማቱ እንደደረሰባቸው አስተዳደራዊ መረጃ መሰረት በ10 ቀናት ውስጥ እርማትና ማስተካከያ በማድረግ በጽሁፍና በአካል ሪፖርት በማድረግ ባለስልጣኑን የሚያሳውቁ ከሆነ እንደ ደረጃው ቀጣይ አስተዳደራዊ እርምጃ እንደሚወሰድም አሳውቋል ነው የተባለው። ከፍተኛ የመንግስት ባለስልጣን የነበሩት ሀጂ ኢብሳ ወንድ ልጃቸው በሸኔ እንደተገደለባቸው ገለጹም። ለረጅም ዓመታት የገንዘብ ሚኒስቴር የህዝብ ግንኙነት ዳይሬክተር ቀጥሎም የመንግስት ግዢና ንብረት ባለስልጣን ዋና ዳይሬክተር የነበሩት ሀጂ ኢብሳ ብቸኛ ልጃቸውን ሸኔ እንደገደለባቸውም ገልጸዋል።
አቶ ሀጂ ልጃቸው በሸኔ መገደሉን በፌስቡክ ገጻቸው ባሰፈሩት ጽሑፍ የገለጹ ቢሆንም መችና የት ልጃቸው እንደተገለጸ አልገለጹም የተባለ ሲሆን፣ አቶ ሀጂ ኢብሳ በፌስቡክ ገጻቸው የባለስልጣን ልጅ በመሆኑ ብቻ አንድ ወንድ ልጄ ሸኔ በጥይት ድብደባ ነጠቀችኝ ሲል ነው ሀዘናቸውን የገለጹትም። አቶ ሀጂ አክለውም በመራር ሀዘኔ ከጎኔ ቆማችሁ እናቶቼ፣ አባቶቼ፣ እህቶቼና ወንድሞቼ ብድራችሁ በዓለም ይመለስ ሲሉም አስፍረዋል ነው የተባለው። አንድ ባለሀብትን በማገት 20 ሚሊዮን ብር የተቀበሉ ሰባት ተጠርጣሪዎች በቁጥጥር ስር ዋሉ። በአዲስ አበባ አንድ ባለሀብትን በማገት 20 ሚሊዮን ብር የተቀበሉ ሰባት ተጠርጣሪዎች በቁጥጥር ስር እንዲውሉ ማድረጉን የብሔራዊ መረጃና ደህንነት አገልግሎት አስታወቀም። አጋቾቹ 20 ሚሊዮን ብር የተቀበሉት 100 ሚሊዮን ብር ካልከፈላችሁ በሚል ከብዙ ድርድር በኋላ እንደነበር አገልግሎት መስሪያ ቤቱ ያስታወቀ ሲሆን፣ አቶ እንግዳው ውዱ የተባሉት ግለሰብ ቡና ወደ ውጭ በመላክ ስራ ላይ የተሰማሩ ባለሀብት ናቸው ያለም ሲሆን፣ ግለሰቡ ያላቸውን የሀብት ሁኔታ ሲያጠኑ የቆዩት በእገታው የተሳተፉ ግለሰቦች ስለ ባለሀብቱ አጠቃላይ እንቅስቃሴ በማጥናት አንድ ተሽከርካሪ በቀን እስከ 1300 ብር ተከራይተው በአዲስ አበባ ውስጥ እንቅስቃሴ ሲያደርጉ መቆየታቸውን የብሔራዊ መረጃና ደህንነት አገልግሎት ለመገናኛ ብዙሃን በላከው መረጃም አመላክቷል። አጋቾቹ ሲያደርጉት የነበረውን ጥናት አጠናቀው ባለሀብቱ እንዲታገቱ ውሳኔ ላይ ከደረሱ በኋላ ግለሰቡን በአዲስ አበባ በተለምዶ ቦሌ ቡልቡላ 93 ማዞሪያ ተብሎ በሚጠራው አካባቢ ከሚገኘው መኖሪያ ቤታቸው ሲወጡ መንገድ በመዝጋት አግተው ከአዲስ አበባ ወደ አዋሽ መልካሳ በመውሰድም በታጋቹ ስልክ ለቤተሰብ በመደወል 100 ሚሊዮን ብር እንዲከፍሉ መደራደራቸውን የአገልግሎት መስሪያ ቤቱ መረጃ ጠቁሟል። ይህ ጥቆማ የደረሰው የብሔራዊ መረጃና ደህንነት አገልግሎት ታጋቾቹን በሙሉ ጤንነት እንዲከፍል ከተጠየቀው ገንዘብ ጋር ለመመለስ እና አጋቾቹን በቁጥጥር ስር በማዋል በሕግ ተጠያቂ ለማድረግ መረጃ ኦፊሰራችን ክትትል እንዲያደርጉና ከጸጥታ አካላት ጋር በመቀናጀት ኦፕሬሽን እንዲያካሂዱ ስምሪት ሰጥተናል ያለው ኮሚሽኑ፣ ይህ በህቡዕ ተደራጅቶ ሲንቀሳቀስ የነበረው ሰባት አባላት ያሉት የአጋቾች ስብስብ የታጋቹን የአቶ እንግዳው ውዱን ቤተሰብ 100 ሚሊዮን ብር እንዲከፍል በተደጋጋሚ በሞባይል ስልክ በመደወል ሲወተውቱ መቆየቱንና ካልሆነ ግን ግለሰቡን በመግደል ሬሳውን በር ላይ እንዲጥል ማስጠንቀቃቸውን የብሔራዊ መረጃ ደህንነት አገልግሎት መረጃ ጠቁሟልም። ይህንኑ የታጋጁ ቤተሰብ 100 ሚሊዮን ብር መክፈል እንደማይችሉ የቤተሰቡን አባወራ ሕይወት ለመታደግ ሲሉ 20 ሚሊዮን ብር እንደሚከፍሉ አሳውቀዋል ያለው መግለጫው፣ አገልግሎት መስሪያ ቤቱ ጉዳዩን በቅርበት እየተከታተለ የአጋቾችን መውጫና መግቢያ እንዲሁም የግንኙነት መረብ በሚስጥር ሂደት ይከታተል እንደነበረ የሚያመላከተ ሲሆን፣ ታዲያ በዚህ መካከል አጋቾቹ የገንዘብ ቅብብል በዲጂታል አሊያም በባንክ ከሆነ እንያዛለን በሚል ታጋቾቹን ለመልቀቅ የተስማሙበትን 20 ሚሊዮን ብር ለአያያዝ እንዲመች በሚል በወርቅና በዶላር ይዘው እንዲያቀርቡላቸውና ታጋቾቹን ለመልቀቅም ይስማማሉ። የብሔራዊ መረጃና ደህንነት አገልግሎትም አክሎ ይህ ጉዳይ በቅርበት የሚከታተሉት የአገልግሎት መስሪያ ቤት አመራሮችና ኦፊሰሮች አጋቾችንና የታጋች ቤተሰብ ገንዘቡን በምሽት ሲቀባበሉ በቅርበት የሆነውን ካረጋገጡና ታጋቹ ከአዋሽ መልካሳ አዳማ ከተማ ድረስ እንዲመጡ ተደርገው መለቀቃቸውን እናም ከቤተሰቡ ጋር መቀላቀላቸውን ካረጋገጡ በኋላ ከኦሮሚያና ከአዲስ አበባ ፖሊስ ጋር በመቀናጀት በዚሁ የአጋች ታጋች የወንጀል መረብ ውስጥ ያሉትን በሙሉ በቁጥጥር ስር እንዲውሉ ማድረጉንም አስታውቋል። የብሔራዊ መረጃና ደህንነት አገልግሎት ከኦሮሚያ ክልል ፖሊስና ከአዲስ አበባ ፖሊስ ጋር በመቀናጀት በቁጥጥር ስር እንዲውሉና እንዲጠየቁ ያደረጋቸውን በአጋችና ታጋች ወንጀል ውስጥ ሲሳተፉ የነበሩ ተጠርጣሪዎች ይበልጣል ካህሊ፣ ግሩም ጎሳይ፣ ወንድሙ አባተ፣ ስንታየው ሞገስ ገብረየስ፣ አብርሃም ታደሰ ማሞ፣ ደነቀው ቢተው ተገኝ፣ ሙሉቀን ከበደ ታዬና የሺዋስ ደበበ ደግፈው የተባሉ ግለሰቦች መሆናቸውንም መረጃው ጠቁሟል።
አጋቾቹ ራሳቸውን ለመደበቅና ከሕግ ተጠያቂነት ለማምለጥ ከ3 በላይ ሐሰተኛ ስሞችና መታወቂያዎችን ለመጠቀም ቢሞክሩም ከጸጥታና ደህንነት አካላት መሰወር እንዳላስቻላቸው የብሔራዊ መረጃና ደህንነት አገልግሎት በመረጃው ያመላከተ ሲሆን፣ የአገልግሎት መስሪያ ቤቱ መግለጫው አክሎም ከነዚህ አጋች ታጋች ወንጀል ውስጥ ተሳትፈው በቁጥጥር ስር ከዋሉት ተጠርጣሪዎች ጋር ለዚሁ እኩይ ዓላማቸው የሚጠቀሙባቸው የተለያዩ የጦር መሳሪያዎችን፣ ተተኳሾችና የተለያዩ ሰነዶችን መያዛቸውን አስታውቀው፣ የወንጀል ተሳታፊዎቹ ቀደም ሲል በተመሳሳይ የአጋች ታጋች ወንጀሎች ንጹሐንን በማስገደድ በግፍ በሰበሰቡት በርካታ የኢትዮጵያ ብርና የአሜሪካ ዶላሮች ጭምር መያዛቸውንም ነው ያመላከተው። በአጋቾቹ ተይዘው የነበሩ በቡና ላኪነት የሚተዳደሩትና 100 ሚሊዮን ብር ቤተሰቦቻቸው የተጠየቁት አቶ እንግዳው ውዱ በሰላም ከቤተሰቦቻቸው ጋር ሲቀላቀሉ፣ አጋቾቹ የተቀበሉትን 20 ሚሊዮን ብር ግምት ወርቅ፣ 30 ሺህ ዶላር እንዲሁም በቁጥጥር ስር በማዋል ለቤተሰቡ እንዲመለስ መደረጉንም አገልግሎት መስሪያ ቤቱ በመረጃ የጠቆመ ሲሆን፣ በቁጥጥር ስር የዋሉት አጋቾቹ ምርመራ እየተደረገባቸው መሆኑን ያመላከተው መግለጫው፣ እገታ በመፈጸም ገንዘብ መቀበል እንዲሁም በቤተሰብ በኩል ተጠይቀው እንዲከፍሉ እየተገደዱ ያሉ የህብረተሰብ ክፍሎች ለጸጥታና ደህንነት አካላት ጥቆማ በመስጠት ወንጀለኞችና ግፈኞች በህግ ተጠያቂ እንዲሆኑ ለማድረግ የጸጥታና የደህንነት አካላት እያደረጉ ያሉትን የተቀናጀ ኦፕሬሽን መረጃ በመስጠት እንዲደግፉና እንዲተባበሩ ጥሪ ያቀረበው የብሔራዊ መረጃ ደህንነት አገልግሎት፣ በኦፕሬሽኑ ለተሳተፉ የአዲስ አበባ ፖሊስና የኦሮሚያ ክልል ፖሊስ ምስጋናውን ያቀረበ ሲሆን፣ እርምጃውም ተጠናክሮ እንደሚቀጥል ለመገናኛ ብዙሃን በላከው መግለጫም አስታውቋል። የውጭ ዜናም፣ በሶማሊያ የባህር ዳርቻ በተፈጸመ ጥቃት 32 ሰዎች መገደላቸውን ፖሊስ አስታወቀም። በሶማሊያ መዲና ሞቃዲሾ በሚገኝ ታዋቂ የባህር ዳርቻ ላይ አጥፍቶ ጠፊና ታጣቂዎች በፈጸሙት ጥቃት 32 ሰዎች መገደላቸውን ፖሊስ አስታውቋል። ከሞቱት በተጨማሪ ወደ 63 የሚጠጉ ሰዎች መቁሰላቸውንና አንዳንዶቹም የከፋ ጉዳት ላይ መሆናቸውን የፖሊስ ቃል አቀባዩ አብዱልፈታህ አደን ሐሰን የተናገሩ ሲሆን፣ በሞቃዲሾ አብዲ አዚዝ ሰፈር ላይ በተፈጸመው ጥቃት በርካታ አስክሬኖች እንዲሁም የቆሰሉ ሰዎችን የሚያሳይ ቪዲዮም ወጥቷል ነው የተባለው። የመረጃ ሰዓታችን በዚሁ ተጠናቀቀ። ቀሪ የካልዕ ፕሮግራሞችን በቶሎ ይደርሳችሁ ዘንድ like፣ share፣ subscribe እንዲሁም የደውል ምልክቷን መጫናችሁ እንዳይረሳም። መልካም ቀን።
ይህ የካልዕ ዜና ነው። Subscribe አድርገዋል?
መቼም ቢሆን መለየት የለብንም።
ስለዚህ የደወል ምልክቷንና subscribe ማድረጉን አይርሱ። መቼም መለየት የለብንም። ይህ ካልዕ ቲዩብ ነው።